ገባሬ ተአምር አፍሮ አይገባ መስቀል። አፍሮ አይገባ መስቀል እጅግ ከከበሩና ዕድሜ ጠገብ ከሆኑት የቅዱስ ላሊበላ ንዋያተ ቅድሳት ግንባር ቀደሙ ነው። ይህ ቅርስ የቅዱስ ላሊበላ ዘመን መታወቂያዎች ከሆኑት ታሪካዊ ሀብቶች አንዱ ነው። አፍሮ አይገባ መስቀል በንጉሥ ላሊበላ ዘመን የተሠራና ንጉሡ ራሱ ይጠቀምበት የነበረ መስቀል መሆኑ ይታወቃል። ይህ መስቀል በብዙዎች ዘንድም የቅዱስ ላሊበላ መስቀል ተብሎ መለያ የተሰጠው ነው። የደብረ ሮሃ አባቶች አፍሮ አይገባ መስቀል አብያተ ክርስቲያናቱ ከመታነጻቸው ቀደም ብሎ ቅዱስ ላሊበላ ቅባ መንግሥት ሲቀባ ስምህ ግብረ መስቀል ይባል፣ ይህን ጠላትን የሚያሸንፍ መስቀል እስከ ዕለተ ሞትህ ከእጅህ አትለየው ተብሏል ይላሉ። ገባሬ ተአምር አፍሮ አይገባ መስቀል አፍሮ አይገባ የሚለውን ስያሜ ያገኘው በፈዋሽነቱ ምክንያት ነው። በሽተኞች በዚህ መስቀል ሲታሹ ድህነትን ያገኛሉ። እስከ ዛሬ ድረስ ገቢረ ተአምራትን በማድረግ የሚታወቀው ገባሬ ተአምር አፍሮ አይገባ መስቀል በቤተ መድኃኔ ዓለም ቤተ ክርስቲያን የሚገኝ ሲሆን ዘወትር እሁድ ሌሊት 10 ሰዓትና ከቅዳሴ በኋላ አገልግሎት ይሰጣል። ምዕመናን ይታሹበታል። መስቀሉ የተገኘበት ቦታ ተብሎ የሚነገረው በቤተ መድኃኔ ዓለም ቤተ ክርስቲያን ውስጥ ከማህሌት መቆሚያው አጠገብ በስተሰሜን በኩል ካለው አምድ ላይ ያለው የተፈለፈለ ጉድጓድ ነው። በቤተ መድኃኔ ዓለም ቤተ ክርስቲያን የሚገኘው አፍሮ አይገባ መስቀል በአማረ ሁኔታ ከወርቅና ከነሐስ የተሠራ 60 ሴንቲሜትር ርዝመትና 7 ኪሎ ግራም ክብደት ያለው ነው። የአፍሮ አይገባ መስቀል የላይኛው ክፍል መሃል ላይ በጌታችን የሚመሰል አንድ ዘለግ ያለ መስቀል ሲኖረው በዙሪያው ደግሞ የ12ቱ ሐዋርያት ምሳሌ የሆኑ ባጌጡ ቀለበት መሰል ነገሮች የተከበበ ነው። ስድስቱ በቀኝ ስድስቱ በግራ በኩል ይገኛሉ። በታችኛው የመስቀል ክፍል ደግሞ የአዕዋፍን ራስ የሚመስሉ ጌጦች አሉት። ጌታችን ኢየሱስ ክርስቶስ በጸሎተ ሐሙስ እርሱ ከመካከል ስድስቱን ሐዋርያት በግራ ስድስቱን ደግሞ በቀኝ አድርጎ ስለ ቅዱስ ሥጋውና ክቡር ደሙ እንደተናገረ የሚያሳይ ነው። የገባሬ ተአምር አፍሮ አይገባ መስቀል መጋቢት 1 ቀን 1989 ዓ.ም ከሌሊቱ 8 ሰዓት ላይ ተሰርቆ ወደ ቤልጅየም አገር ተወስዶ ከቆየ በኋላ ግንቦት 21 ቀን 1991 ዓ.ም ወደ ነበረበት አገር ቦታው ተመልሶ እስከ ዛሬ ድረስ አገልግሎት በመስጠት ላይ ይገኛል። የመረጃ ምንጫችን በቀሲስ ዶክተር መንግስቱ ጎበዜ የተዘጋጀና ቅዱስ ላሊበላ የተሰኘ ተንቀሳቃሽ የሞባይል መተግበሪያ ነው። ልዑል እግዚአብሔር ኢትዮጵያን ይባርክ፣ ቅድስት ቤተ ክርስቲያንንም ይጠብቅ። አሜን።